ዜና መጽሔታችን ወደ ቢዝነስ መረጃዎች ይሻገራል። ሳምራዊት ሙሉጌታ መረጃዎቹን ታጋራናለች። ሳምራዊት እንደምን ዋልሽ?
ይመስገን ሰላም ነኝ። እንዴት ውለሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። ተመልካቾቻችን እንዴት ውላችኋል? ለሰዓቱ ወደ ተመረጡ የቢዝነስ መረጃዎች አልፋለሁ። አብራችሁን ቆዩ። የቆዳና ሌጦ በየአካባቢው የሚረከቡ ህጋዊ ነጋዴዎች በወቅቱ አለመገኘትና የዋጋ መቀነስ የቆዳና ሌጦ ምርት በየቦታው ለመጣል ተገደናል ሲሉ የቆዳና ሌጦ ሻጮች ተናገሩ። ፋብሪካዎች ቆዳና ሌጦን በፈለጉት ዋጋ እንደሚገዙና የቆዳና ሌጦ አቅራቢዎች ዋጋውን የሚወስኑት ፋብሪካዎች በሚረከቡበት ዋጋ መሆኑን የተናገሩት አቅራቢዎቹ ህገወጥ ግብይቱ ለዋጋ መቀነስ ሌላኛው ምክንያት ነው ብለዋል። የፌዴራል መንግስት በቆዳና ሌጦ ግብይት ዋጋ ላይ ተመን ሊያወጣ እንደሚገባም የክልሉ ንግድና ገበያ ልማት ቢሮ ገልጿል።
የቆዳና ሌጦ ውጤቶች ተፈላጊነት እየጨመረ ቢሆንም ለቆዳና ሌጦ ውጤቶች መስሪያ የሚውለው ጥሬ ዕቃ ቆዳና ሌጦ ግን በተለይም በበዓላት ወቅት በተገቢ ሁኔታ እየተሰበሰበ ሳይሆን በየቦታው እየተጣለ ነው። ለዚህ የቆዳና ሌጦ ሻጮች በምክንያትነት የሚያነሱት ደግሞ የዋጋው መቀነስና ሕጋዊ የሆኑ ነጋዴዎች በየአካባቢው ቆዳውን መሰብሰብ አለመቻላቸው ነው ይላሉ።
40 ብር 30 ብር ተሽጦ ምንም ጠቀሜታ ያለው እና አይጠነቀቅም። በየመንገዱ ይጥላል። ጓዳ ላይ ጥሎ ማነው በየመንገዱ ነው የሚጥለው ብዙ ጊዜ ሳይ።
ቆዳው ለጊዜው ብዙም አይጠቅምም በሚል ማለት ነው ዝም ብለን ጣል ነው። ምክንያቱም ሄዳችሁ ሽጡ ብንልም ትራንስፖርት ነው በዛ ብሎ ትንሽ ወጣ ስላለ ከከተማው ማለት ነው። ለዚች ብለን 20 ብር መልሰን ታክሲ ከፍለን ታክሲ ለውጥ ስለሌለው በሚል።
ያነጋገርናቸው የቆዳና ሌጦ አቅራቢዎችም የዋጋውን ሁኔታ የሚወስኑት የሚረከቡን ፋብሪካዎች ናቸው ነው ያሉት።
ዋጋ ለምሳሌ በግ 50 ብር ነው፣ ፍየል 10 ብር ነው። ከብት ደግሞ ያው እንደ ሁኔታው ይለያያል፣ እንደ መጠኑ ማለት ነው፣ እንደ ሳይዙ። ለምሳሌ በ50 ይገዛል፣ በ100፣ በ150፣ በ80 ይገዛል።
ጨው 500 ብር ነው ኩንታል የሚገዛው። ሰራተኛ የቤት ኪራይ 4000 የነበረው 10,000 ገብቷል። አሁን 50 ብር ተገዝቶ አዲስ አበባ 80 ብር የሚሸጥ ከሆነ 75 ነው ፈጅቶ የሚገባው። 10,000 ቆዳ ቢጫን 3 ወር ሰብስበሽ 10,000 ቆዳ ብጭኝ 50,000 ብር አይሆንም። በዚያው ላይ ግብር over ነው፣ አይሸፈንም። የኢንዱስትሪዎች መመካከል፣ ኢንዱስትሪዎች አንድ አካባቢ ላይ የመነጋገር የሀገሪቱን ቆዳ ዝቅ ያደርገዋል። ይሄ ነው፣ ሌላ ችግር የለም። እኛ የምንፈጥረው ነገር አይደለም። እኛ አሁን እኔ እዚህ 50 ብር ብል አዲስ አበባ 150 ከተሸጠ እንዴት ነው 50 ብር እኔ አንደኛው ነጋዴ ለምን 100 ይገዛል? ግን ኢንዱስትሪዎች ዋጋውን የመግደል አቅም አላቸው።
ሌላው ደግሞ የቆዳና ሌጦ መግዣና መሰብሰቢያ ለማግኘት ህገወጦች በየሰፈሩ በሚፈልጉት ዋጋ ቆዳና ሌጦን እየሰበሰቡ መሆናቸው ከቆዳና ሌጦ ዋጋ ላይ አሉታዊ ተጽዕኖ አሳድሯልም ይላሉ የቆዳና ሌጦ አቅራቢዎች።
ቆዳ የምትነሳ በዓመት በዓል ብቻ ናት። ሚዲያ ላይ ብዙ ጊዜ ቢወጣ ቆዳ ክብር ይኖራል። መካዝን መንግስት ከሰጠው ያ ሰውዬ የመካዝን የማይከፍልበትን ነገር ከቆዳ ላይ ክብር እየሰጠው ከሄደ ለተጠቃሚው ቆዳ ለሚያመጣው ሰው ለአቅራቢው ከሰጠ ስራው ጥሩ ነገር እየሆነ ይሄዳል ማለት ነው። እንደ ባህር ዳር ከተማ አሁን ህገወጥ አበበ ከበደ ዝም ብሎ ማንም ነው አሁን ቆዳ ሌጦ አቅራቢው ያላገኘውን ጥቅም ህገወጦች ያገኙታል።
በህጋዊ መንገድ ቆዳና ሌጦ እንዲሰበሰብ ስራዎች እየተሰሩ ቢሆኑም ህገወጥ በሆነ መንገድ ግብይቱን የሚያካሂዱ መኖራቸውን ያነሱት ደግሞ በአማራ ክልል ንግድና ገበያ ልማት ቢሮ የእንስሳትና እንስሳት ተዋጽኦ ግብይት ባለሙያ አቶ ዘላለም አዲስ ናቸው።
መቋቋም አቅቶን እንጂ ችግሩን አውቀነዋል ይሄንን። ስለዚህ እነዚህ ሰፈር ለሰፈር ባጅ ሳያንጠለጥሉ ተንቀሳቅሰው የሚሰበስቡ እንትኖች እንዳይኖሩ ግን የማሰባሰቢያ point ኦች set ተደርገው አቅራቢዎች አንድ አቅራቢ እስከ አምስት ስድስት ማሰባሰቢያ point ኦች ላይ ተደራሽ በማድረግ እንዲያሰባስብ ብለን ይህንን የሚያደርጉ አሉ።
በቆዳና ሌጦ ምርት ትኩረት በመስጠት የፌዴራል መንግስት ለፋብሪካዎች የዋጋ ተመን ቢያስቀምጥ ያሉት ባለሙያው አቅራቢዎችም በተመጣጣኝ ዋጋ በመግዛት ቆዳና ሌጦ በአግባቡ እንዲሰበሰብ ማድረግ ይጠበቅባቸዋል ብለዋል።
ፋብሪካዎች አንደኛ running cost የለንም ይላሉ። በፊት የነበሩት የተወሰኑቱ greedy የነበሩት ብድርም ይወስዳሉ። ያንን ብድር ለህንፃ ወይም ለሌላ ውለው አሁንም ችግር አለብን ነው የሚሉት። ግን ለፋብሪካዎች መንግስት ልክ እንደ ሌላው እንደ ኢንዱስትሪው ሴክተር የመግዣ ዋጋም የመጋዘንም የመግዣ ቦታም running cost ም ራሱ ይህንን ቢደግፋቸው ምናልባት በዱቤ ወስደው ከአቅራቢዎች እነሱን የሚያስቸግሩበት ሁኔታ እንዳይፈጠር ሊያደርግ ይችላል። አቅራቢዎችን ይሄ ስራ ይሄን ትርፍ ትክክለኛውን ክፍያ ካልከፈሉ ህዝቡ እንደሚጥለውና እንደሚቀብረው አውቀው አቅራቢዎችም ትክክለኛ ዋጋ ሊከፍሉ ይገባል። ፋብሪካዎችም ከአቅራቢዎች በትክክለኛ ዋጋ ሊረከቡ ይችላል። አሁን ህዝቡ ነው የታደገው ማለት ይቻላል።
ለቆዳና ሌጦ አቅራቢዎች ለግብይትና መሰብሰቢያ ቦታ እንዲሰጣቸው በተደጋጋሚ ተጠይቆ ለተወሰኑ አካባቢዎች የተሰጠ ቢሆንም ጉዳዩን የያዙት አካላት በየጊዜው መቀያየር ለችግሩ እልባት ለመስጠት አላስቻለም ብለዋል የእንስሳትና እንስሳት ተዋጽኦ ባለሙያው።
በዚህ ጉዳይ ላይ በፌዴራል በግብርና ሚኒስቴር የስጋ ቆዳና ሌጦ ዴስክ ከፍተኛ ባለሙያ አቶ ኢዮብ አለሙ ለፋብሪካዎች የዋጋ ተመን ለማውጣት ታቅዶ እየተሰራ መሆኑን በስልክ ገልጸዋል።
ፋብሪካዎች ወይም ተማሪዎች የራሳቸው መመዘኛ በማውጣት ምርቱን አቅራቢዎችን የማጉላላት ሁኔታ፣ የተለያየ መስፈርት የማውጣት ሁኔታ ይታያል። ይህም እንግዲህ በስትራቴጂው ላይ አንዱ ከተቀመጠው እንትን ውስጥ ይሄ ነው። አንዱ የ quality standard ማውጣት ያለበት ፋብሪካዎች ሳይሆኑ መንግስት ነው። እንደ መንግስት ወይም እንደ ደረጃ መዳቢዎች ባለስልጣን ስታንዳርድ ወጥቶለት በዛ መሰረት እየተለካ ግዢው መፈጸም ያለበት፣ ግብይቱ መካሄድ ያለበት እንጂ ሁሉም የየራሱን መስፈርት ማውጣት እንትን አይልም። ገበያው corrupted እንዲሆን ስለሚያደርግ እንደዛ አይነት አሰራር መቅረት ያለበት ነው እና በስትራቴጂው አንዱ የቀረበው ሁሉም ባለድርሻ አካላት ባሉበት የቀረበው አንዱ እና የቀረበው ሀሳብ ይሄ ነው እና ወደፊት ይሄም የሚስተካከልበትና ሁሉም በዛ መሰረት የሚሰራበት ሁኔታ። ብድር አገልግሎት ይሄም ከኢንዱስትሪ ሚኒስቴር ጋር የሚያያዝ ነው። ብድር አቅርቦት ብዙ ጊዜ ያቀርባሉ። ይሄ የብድር አቅርቦት ትኩረት ይሰጥበት፣ አቅርቦት አነስተኛ ነው የሚል ጥያቄ ያቀርባሉ። በተጨማሪ ደግሞ ፋብሪካዎች ጋር ገንዘባችን ይይዛሉ፣ በዱቤ እናስረክብና 3 ወር 4 ወር ይፈጃል የሚል complain ያቀርባሉ። እነዚህ ችግሮች ያሉበት ሁኔታ ነው። ያው ኢንዱስትሪ ሚኒስቴር ጋር እየተነጋገርንበት ያለበት ሁኔታ ነው ለመፍታት ማለት ነው።
የዘገበችው ማማነሽ ገኔ ነች። የኢትዮጵያ ብሔራዊ ባንክ የዛሬን ዕለት የገንዘብ ምንዛሬና የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ። ከውጭ የመረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ታንዛኒያ የቡና ምርቷን በ2025 300 ሺህ ቶን ለማድረስ እየሰሩ መሆኑን የታንዛኒያ የቡና ቦርድ ዳይሬክተር አስታወቁ። የቡና ምርቷን ከነበረበት 50 ሺህ በ2020 2021 70 ሺህ ቶን አድርሳለች። ዘገባው የኦል አፍሪካን ነው። ሰላማዊት ነጋ ተመልክተዋለች።
ቡና ታንዛኒያ ከፍተኛ የውጭ ምንዛሪዋን ከምታገኝባቸው ምርቶች አንዱ ነው። ቡና በብዙ ሰዎች ዘንድ ጥቅም ላይ የሚውልና ተፈላጊ በመሆኑ ከነዳጅ ቀጥሎ በብዛት ጥቅም ላይ የሚውል ምርት ነው። በዓለም አቀፍ ደረጃም እስከ 2.6 ቢሊዮን የቡና ስኒ ጥቅም ላይ እንደዋለ ይገመታል። የታንዛኒያ የቡና ቦርድ ዳይሬክተር ፕሬሚስ ኪማሪዮ በታንዛኒያ ከ320 ሺ በላይ ቤተሰቦች ኑሯቸው የተመሰረተው በቡና ዘርፍ ላይ ነው። የሀገሪቱን 24% የግብርና ዘርፍም ይሸፍናል ብለዋል። ባለፉት ዓመታት በአማካኝ እስከ 50 ሺ ቶን የቡና ምርት ይገኝ እንደነበር ገልጸው መንግስት ለዘርፉ ባደረገው ትኩረት ምርቱን በማሳደግ በ2020/21 የሰብል ስብሰባ ወቅት እስከ 73 ሺ ቶን የሚደርስ የቡና ምርት መሰብሰብ መቻላቸውን ተናግረዋል። ቡና በታንዛኒያ 17 ክልሎች የሚበቅል ሲሆን የካጄራ ክልል ከ30 እስከ 40 በመቶውን ይወስዳል። ከጠቅላላ የቡና ምርቷም 44 በመቶውን አረቢካ ቡና ይይዛል።
በ2021/22 ታንዛኒያ በቡና ሽያጭ 200 ሚሊዮን ዶላር ገቢ አግኝታለች። ኪማሪዮ ለታንዛኒያ የቡና ንግድ እድገት መጨመር ትልቋ የዓለም ቡና አቅራቢ ሀገር ብራዚል የቡና ምርት መቀነስና ኮሮና ከተከሰተ በኋላ የህብረተሰቡ የቡና መጠጣት ፍላጎት ማደግ መሆናቸውን ገልጸዋል። በብራዚል የገጠመው የቡና ጥራትና ምርት መቀነስ እንዲሁም በሌሎች ሀገሮች ቡናን ለመላክ አስቻይ ሁኔታዎች አለመኖር ለቡና ዋጋ መጨመር ጉልህ ሚና እንዳለውና ጥራት ያለው ቡና ይዞ ወደ ገበያው መቅረብ ተፈላጊነትን እንደሚጨምር በመግለጽ ታንዛኒያም አርሶ አደሮችን በመደገፍ ጥራት ያለው ቡና ለማምረት እየሰሩ መሆኑን ነው የሚናገሩት። በሀገር ውስጥ ያለውን የቡና ገበያ ካለበት ከ5 እስከ 7% በቀጣይ 10 ዓመታት 15% ለማድረስ እንደሚሰሩም ነው የታንዛኒያ ቡና ቦርድ ዳይሬክተር ፕሬሚስ ኪማሪዮ የገለጹት። የሀገር ውስጥ የቡና ገበያ ማሳደግ በቡና ላይ የሚደረጉ ኢንቨስትመንቶችን ለማሳደግ ይረዳናል። በአሁኑ ጊዜ 37 የቡና መቁያና ሁለት ትልልቅ የቡና ማቀነባበሪያ ድርጅቶች ያሉ ሲሆን ለሀገር ውስጥ የሚውል የቡና ፍጆታን ያቀርባሉ። ወጣቶችና ሴቶችን በቡና ኢንቨስትመንት በማሳተፍ ዘርፉን ለማሳደግ እየሰሩ መሆኑን በመግለጽ ነገር ግን ሴቶችም ሆነ ወጣቶች የመሬት ባለቤት ባለመሆናቸው በስራው ላይ ተሳትፏቸው ዝቅተኛ ሆኗል። ይህንንም ችግር ለመፍታት መሬቶችን በማዘጋጀት በቡና እርሻ መሳተፍ ለሚፈልጉ ሴቶችና ወጣቶች ለማከፋፈል መታሰቡንና ቡና ለማምረት አስፈላጊ መሰረተ ልማቶች የሚሟሉ ግብዓትና የገበያ ትስስርም የሚቀርብ ነው። በ2030 የሀገር ውስጥ የቡና ገበያውን በ10% ለማሳደግ እንደሚሰራም ተናግረዋል። የ5 ዓመት የቡና ምርት ስትራቴጂክ እቅዳቸውን ለማሳካትም ትኩረት አድርገን እንሰራለን ያሉት ኪማሪዮ በ2025 የቡና ምርትን ወደ 300 ሺ ቶን እናሳድጋለን ብለዋል። በዋናነት ከአጋር አካላት ጋር በጋራ በመሆን አርሶ አደሮች ጥራት ያላቸው በሽታን መቋቋም የሚችሉ የአረቢካና ሮቡስታ የቡና ችግኞችን እንዲደርሳቸው እናደርጋለን። በዓመት ይተከል የነበረውን የቡና ችግኝ ከ10 ሚሊዮን ወደ 20 ሚሊዮን ለማሳደግና አርሶ አደሮችም ስልጠና እንዲያገኙና አስፈላጊውን የማሳ ላይ እንክብካቤና ጥንቃቄ እንዲያደርጉ በማድረግ የታንዛኒያን የቡና ምርትና ጥራት ለማሳደግ እንሰራለን ብለዋል ኪማሪዮ። ዘገባው የAllAfrican.com ነው።
ሀብታሙ፣ የእኩለ ቀን መረጃዎችን ጨርሻለሁ።
ሳምሮች፣ ለመረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።